ዘመናዊነት ከሚገለጥባቸው መንገዶች አንዱ ነው ጤናማ የአኗኗር ዘይቤን መከተል። ለዚህ ደግሞ ጽዱ አካባቢን መፍጠር ቀዳሚውን ድርሻ ይወስዳል። ዘርፉ ከገጠር እስከ ከተማ የማህበረሰብ ንቅናቄንም ይጠይቃል። የምንመኘውን ህይወት ለመኖር ህልምን እውን ማድረግ ሲሻ ተግባርን ከግለሰብ ይፈልጋል። አኗኗራችን ጤናችን፣ ጤናችን አቅማችንን ይቀማል ያሉ ነዋሪዎች ባለሙያ ማማከራቸውን በተግባር ቀይረዋል። ቀድሞ ኑሯቸውን ከጭሱም ከእንስሳውም ከሰውም የተዳበለ መሆኑ ክቡሩን ጤና አጓድሏልና ዛሬ ለንጽህናቸው ዘብ ቆመዋል።
በየጊዜው ጤና ኤክስቴንሽን መታ ስታስተምረን፣ በጣም ጽዳት ስትነግረን እኛ ተሻሽለን መንደር ሽንት ቤት ያለው ሽንት ቤት በየጊዜ መታ ስታይ እንትን ፈሳሽ ውሃ ያለው ቦታ አስተካክሉ እያለች ስትነግረን እንደዚህ ተሻሽለናል።
በመንገድ መንገድ የነበረው ሽንት ለጉንፋን ለበላ ለብዙ አደጋ ይዳርገን ነበር። አሁን በየቦታ የመንገድ መጸዳጃና በጋ ለቤት በየመንደር ለየአንዳንድ ሽንት ቤት ከተሰራ በኋላ ብዙ ለውጥ ነው ያለ ነው።
ድሮ ጋሮ ላይ ራሱ መንገድ ላይ ራሱ እንጸዳዳ ነበር። አሁን ግን እንደዛ አይነት ነገር ቀርቷል።
በልማት ቡድን አንድ ሽንት ቤት አለ። በአካባቢያችን አንዳንድ ሽንት ቤት አለ። ያ ውጭ ላይ ከመጠቀም ሰው አሁን በዛ በአካባቢ ሽንት ቤት ይጠቀማል።
አካባቢው እንደ ከዚህ ቀደሙ የቆሻሻ አወጋገድ ስርዓቱ ለጤናው ጠንቅ አይደለም። የጽዱ ኢትዮጵያ ኢኒሼቲቭን ከጤና ሴክተር በማጣመር ተላላፊ በሽታን የመቀነስ ስራ እንዲከወን ሆኗል። ቀድሞ ተፈጥሮ የለገሰችውን አረንጓዴነት ውበት ብቻ ለመጨመር የተደረገው ጥረት ዛሬ ለንጽህና አጠባበቁ ጉልህ ሚና እንዲኖረው አስችሎታል።
ከዚህ በፊት እንግዲህ ሊታጠብ የሚችል ሳይሆን ዝም ብሎ ዝንብ ገብቶ ሊወጣ የሚችልበት ሽንት ቤትም ጭምር እየሰሩ የነበረበት ሁኔታ ነበር። ይህንን ነገር ደግሞ ታች ምግብ ላይ በቤት ውስጥ ላይ በመግባት ምግብ በመበከል ለበሽታም ጭምር ለተላላፊ በሽታዎችም ጭምር እንደሚያጋልጠን ግንዛቤ ከፈጠርን በኋላ አሁን ባለው ሁኔታ ግን ማህበረሰባችን ላይ በተገቢው ባህል አድርጎም ጭምር ተቀብሎ እየሰራ ያለበት ሁኔታ እና ያው በቅርብ ቀን አጠቃላይ ወረዳችን ወደ ጽዱ ኢትዮጵያ ኢኒሼቲቭ እንደምትቀላቀልና አጠቃላይ ትግበራውን እኛ ወረዳ ላይ እውን እንደምናደርግ አድርገን እየሰራን ያለንበት ሁኔታ አለ።
የውሃ አቅርቦትንም እንዲሁ ማለት ነው ከእቃው ጋር ፈሳሽ ሳሙናን ready በማድረግ በዛ ልክ ላይ እንዲሁም ደግሞ በጋራ የማስጠበቅ ማለት ነው ንጽህናውን የማስጠበቅ ሂደት ላይ በደንብ እየሄደ ያለበት ለውጥ አለ ማለት ነው። እንደ ወረዳችን እነዚህን ነገሮች ጽዱ ኢትዮጵያ launch ከተደረገ በኋላ እየተካሄዱ ናቸው። ሁለተኛ ከዛ በተጨማሪ ደግሞ coordination ን ነው አንዱ እኛ የመጣንበት። ይሄ መጀመሪያ ላይ ብቻ በጤናው ብቻ የሚጠበቅ ተደርጎ ነበር። አሁን ግን በወረዳ አስተዳደር የሚመራ ነው። ውሃ ጽሕፈት ቤት እና ጤና ጽሕፈት ቤት በበላይነት የሚመሩበት ሂደት አለ እና ግብርናን፣ ትምህርትን፣ ከተማ ልማት፣ እነዚህ ማዘጋጃን፣ ፋይናንስ ምናምን በተመለከተ ሁላቸውም በጋራ የየድርሻችንን እየወሰድን በየጊዜው እየገመገምን እየመራን ያለንበት ሂደት ይሄ ከዚህ በፊት ላይ ካለው ለውጥ ነው ማለት ነው።
በጽዱ ኢትዮጵያ 50 ወረዳዎች በ2016 ዓ.ም ማስጀመሪያ ተደርጎባቸው ከነዚህም ውስጥ በማዕከላዊ ኢትዮጵያ የሚገኙ ሶስት ወረዳዎች ተጠቃሽ ሆነው ቆይተዋል። ሶዶ ወረዳ፣ ምዕራብ አዘርነት፣ ዳምቦና ወረዳ አፈጻጸማቸው ተገምግሟል። በእነርሱ ማሳያነት በዚህ ዓመትም ስድስት ወረዳዎች በክልሉ በጽዱ ኢትዮጵያ ኢኒሼቲቭ ተጠቃሚ ሆኗል።
የግብአት ድጋፍ ለምሳሌ ስላቦችንና የመሳሰሉ ግብአት ድጋፍ ያደረግንበት፣ በዚህ ግብአት ደግሞ በእነዚህ ወረዳዎች ላይ ከ5000 በላይ ስላቦችን፣ የእጅ መታጠቢያዎችንና የመሳሰሉ ነገሮችን መጠቀም የጀመሩበት ሁኔታ ነው ያለው ማለት ነው። መንገድ ዳር ላይ ያሉ መጸዳጃ ለመንገደኞች የሚሆን የመጸዳጃ ከመስራት አንጻርም ሁሉም ቀበሌ ሊባል በሚችል ደረጃ የመንገድ ዳር ሽንት ቤቶች የተሰሩበት ሁኔታ ነው ያለው ማለት ነው። በቁጥር ደረጃ በእነዚህ ወረዳዎች ላይ ከ500 በላይ የመንገድ ዳር ሽንት ቤቶች የተሰሩበት ሁኔታ ነው ያለው ማለት ነው።
የክልሉ ጤና ቢሮ ቀድሞ በሽታን ከመከላከል ባለፈ የጤና አገልግሎት መስጫ ተቋማት በማዘመን ተደራሽነትን በማስፋት የህብረተሰቡን ጥያቄ እየመለሱ ይገኛሉ። ከበሽታ መከላከል አንዱ ንጹህ አካባቢ መፍጠር ዋነኛው ነውና ትኩረታችንን ቀደም ብሎ በአካባቢው ባህል ሆኖ በተጀመረው ጽዱ ኢትዮጵያ ላይ ነው ብለዋል።
በእኛ ክልል context እንደ Ministry of Health ም direction ታሳቢ የምናደርገው ከጤና ተቋም ወደ ውጭ ነው። ድሮ ውጭ አጽድቶ ጤና ተቋም ውስጥ ችግር ነበር። ስለዚህ ከውስጥ ወደ ውጭ በሚል ጤና ተቋም ውስጥ መስራት አለብን ብለን እናስባለን። 2018 በተለይ ክረምት በጎ ፍቃድ ዋናው ተግባራችን ከውስጥ ወደ ውጭ የመስራት ጉዳይ ላይ ነው።
ቤትም ከቤት ወደ ውጭ ነው እያሰብን፣ አካባቢ ጽዱ ሆኖ ቤት ውስጥ ጽዱ ካልሆነ ችግር ነው በሚል የጤና ኤክስቴንሽን ፕሮግራማችን አሁን ድሮ የነበረውን ነገር ላይ አሁን በደረስንበት stage revise አድርገን በአዲስ ፍኖተ ካርታ 18ቱን የጤና ኤክስቴንሽን ፓኬጅ የሕክምናንም ተግባር ታሳቢ ባደረገ መልክ የመከላከል ስራው ከቤት ወደ ውጭ በሚል ደረጃ ላይ የጀመርናቸው የጽዱ ኢትዮጵያ initiative ኦች ጤና ተቋምንም መኖሪያ ቤትንም የመንግስት ተቋማትንም ታሳቢ ያደረገ ስራዎች እየሰራን ያለንበት አመት።